እፈልጋለሁ። አሁን ያለሁት ሸራተን ፊት ለፊት ነው። ራይድ እየጠበቅኩ አሁኑ እስከ ስመጣ ውስጤ ላይ ምንም ንዴትም ክፋትም ምንም ነገር የለብኝም እና ማንም ማግኘት ፈልጋለሁ መሰላችሁ፣ ሳምሪ ማግኘት ፈልጋለሁ እና በጣም ናፍቃኛለች። በጣም ነው የናፈቀችኝና ጾም ነው በዛ ላይ ግዴታ በጾሙ ተገናኝተን ይቅርታ መባባል አለብን። እኔ ይቅርታ ልላት የመጣሁት ይቅርታ ልላት አዲስ አበባ ድረስ መጥቻለሁ። በቃ በዛው አግኝቻት እሷን ይቅርታ መጠየቅ ፈልጋለሁ። ሳምሪ ሩታ ላገኛት ስለሆነ ደስ ብሎኛል። የትላንትናው ፕሮግራም ላይ ሩታ እንዴት ሆኖ ነው?
እንዴት ነው እኮ የሩታን ያልጠራት?
ከየት መጣ?
እበት የሚባል ረሙ ካህን ነው ምናምን የሚባልበት ልጅ በጣም የበሰበሰ ነገር ነው እያረክ ያለው።
ማ
ማነት ረሙ ካህን ማንም ጥናዣም ይሄ ግችም ግችሞችን እየጠራ ነጥብ ነጥብ ሰዎችን እየጠራ ጭራሽ ሩታን ለ100,000 ያጠራት በጣም ዳኒ ሮስት የሚባል አሁን ይሄ ትንሽ ነጥብ ጠጠር የሆንክ ልጅ አሁን እሱን ጠርቶ ድጋሚ አሁን አንተ ሩታን አጠራም የተከበረች ሴትን ዛሬ መቀየማቸውን አይተህ ነው እንዴ?
ዳኒ ሮስት።
ነገ ከነገ ወዲያ እኮ ይታረቃሉ።
ሲታረቁ ውሃ ነው የሚበላ።
ይሄ ባለሀብት ነው ማነው? ንፍጣም የሆነ ህፃን ልጅ ደግሞ ናታ የሆነ መላጣ ነው የሆነ ጫጩት ራስ እሱ ነው የጠራ።
ይሄ መላጣ
አንተ ሩታን አጠራም። ድምቀት
ነው ደግሞ ማለት ነው። በእኔ ስም 300 300 350 ሺህ ከአብርሃም እንድትበልጥ እፈልጋለሁ። 350 ሺህ አስገቧት እስኪ። ምንድነው እናንተ subscribe ምን subscribe ማድረግ ይከብዳችኋል እንዴ? እስኪ አስገቧት።
ብቻ እሷም
ድብን አናዳኛለች። እናት ሳምሪን ማግኘት ነበር።
ምን ታደርገዋለህ ግን በቃ
ሰዎች እንግዲህ ያው ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ አለን እግዚአብሔር ይመስገን። ቆይታ ሁሉ ሰላም፣ ሁሉ አማን። እንኳን አደረሳችሁ ለሙስሊሙም ለኦርቶዶክሱም ጾም። እንግዲህ ዛሬ የመጀመሪያው የሙስሊሞች ጾም ነው። እንኳን አደረሳችሁ ብያለሁ። እና ዛሬ የሚገርማችሁ የት ነው ያለሁት መሰላችሁ? አዲስ አበባ መጥቻለሁ በድጋሚ እና አዲስ አበባ መጥቻለሁ። ይኸው ባጌ የሚሆን ነች። ባጌ እንደዚህ አስቀምጣታለሁ እና ቤተሰብ መተናል። እንግዲህ ከብዙ ጊዜ ቆይታ በኋላ እናንተ እንዴት ናችሁ? ያው የመጣንበትን ምክንያት ታውቁታላችሁ። ታጀራ ሆናችሁ እኛ ትበሉ ምናምን ለምትሉን ይኸው ዛሬ መተናል። እንግዲህ ዛሬ ያው አዲስ አበባ እንደምታስቧት ትንሽ ከተማ አይደለችም፣ ትልቅ ከተማ ነች። በጣም ፈልገን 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 ነው አሁንም ዛሬ አተናቸው ይህን ቪዲዮ ለመስራት እንጂ እነሱ ጋር አግኝቻቸው ነበር ለመስራት ያሰብኩት እና መፈለጌን አላቆምም። ከእንግዲህ በኋላ ሳላገኛቸው አልሄድም። ይሄንን ቃል ገባላችኋለሁ። እና በጣም አንዳንድ ቪዲዮዎች አይቼ ትናንትና በጣም ተናድጃለሁ። ጓደኛችን እያወራው የነበረው ነገር በጣም አናዶናል። አብርሃም ትናንትና ምንድን ነው ያለው? የሩታን 200,000 ማስገባት እያለበት እዛ ላይ የተናገረው ነገር ግን በጣም ደብሮኛል። ምክንያቱም ሚስት ትቀድማለች ከምንም እና anyways በቃ እሱን በጣም ያናድዳል። ለማንኛውም ሩታ እዚህ መጥቻለሁ፣ ላገኝሽ ነው። አንቺን ብቻ ነው ማግኘት የምፈልገው። ሌላው ማንንም ጓደኛዬንም ማንንም ማግኘት አልፈልግም። እኔ አሁን ላገኝ የመጣሁት ሩታና ሩታን ብቻ ነው። ስለሌላው አያገባኝም። ምክንያቱም በዚህ ሰዓት እየተጎዳች ያለችው እሷና እሷ ብቻ፣ ሌሎቹ ምንም አይነት ነገር ውስጥ አይደሉም። የራሳቸውን ኑሮ እየኖሩ ነው። ቢያንስ ከመሄዷ በፊት ላገኛት እፈልጋለሁ። አትሂድ አልልም። በነገራችን ላይ አትሂድ አልልም። እንደዚህ እያደረገን ታዲያ እዚህ ተቀምጣ ትቃጠል ነው እንዴ የምትሉት? አትሂድ አልልም። እንድትሄድ እፈልጋለሁ። አሁን ያለሁት ሸራተን ፊት ለፊት ነው። ራይድ እየጠበቅኩ እና ራይድ እስኪመጣልኝ ድረስ ቪዲዮ ለምን ሰርቼ ለቤተሰቦቼ አልነግራቸውም አዲስ አበባ መግባቴን ብዬ ነው የመጣሁት። እና ቤተሰብ ብቻ የሆነ ሩታ ላገኛት ስለሆነ ደስ ብሎኛል። እስኪ ቢያንስ ያለችበትን ነገር እንደገና ድጋሚ ማግኘት ፈልጋለሁ። ባለፈው የመጣው ጊዜ አግኝቻታለሁ። ድጋሚ ላገኛትና ከእንግዲህ በኋላ ያለችበትን ስሜት መጠየቅ ፈልጋለሁ። ባለፈው በቃ ነገሮች እንደሚስተካከሉ ነበረ የነገረችኝ። ነገሮች በቃ ለመስተካከል ቅርብ እየመሰሉኝ ነበር፣ ግን ለዛም ብዬ ነበር ለካ እኔ ቡታጀራ እንዴት ነው እንደዛ እያደረገች የነበረችው። ግን አሁን ነገሮች እየተስተካከሉ ስላልሆነ አግኝቻት ሩታን ማውራት ፈልጋለሁ። አውርቻት ከእናንተ ጋርም ያለውን ነገር በሙሉ የሚስተካከልም ከሆነ የሚስተካከል፣ ማይስተካከልም ከሆነ እኔ ግን ብትሄድ ይሻላል ብዬ ባይ ነኝ። ካሁን በኋላ ብትሄድ ይሻላል። እንደውም ይዤ ልላት ነው የመጣሁት። የትላንትናው ፕሮግራም ላይ ሩታ እንዴት ሆኖ ነው?
እንዴት ነው እኮ የሩታን ያልጠራት?
ከየት መጣ?
እበት የሚባል ረሙ ካህን ነው ምናምን የሚባልበት ልጅ ለምንድን ነው?
ማ
ወይኔ ቤተሰቦች ሰላም ናችሁ? እንዴት ናችሁ? የኔ ውድ ቤተሰቦች፣ የያክስ ውድ ቤተሰቦች እንዴት ናችሁ? በሽቄ ነው አይዘው እኔ በጣም አሁን ስታወራ ስለሱ ሰምቼ ነው በቃ በጣም ማታ ራሱ በጣም የተናደድኩት። የምር
ያናድዳል፣ ያናድዳል።
እንደዚህ አይነት አንተ ምንድን ነው ጥንዶችን ወይስ አንተ አላማው ላይ ያለበት ብዬ ነው ያሰብኩት። እንትና ረሙ ራሱ እንዲፋቱ የሆነ አላማ አለ።
ኧረ ሩታ እንዴት አይጠራትም?
አብረ ነው አምታውቃቸው ሁለቱንም ከዚህ በፊት ለማስታረቅ ብዙ ቪዲዮዎች እኮ ሰርተዋል ግን እንዴት ብቻ አዎ፣ ግን ለብቻው አይጠራትም።
እኮ። ሩታን እንዴት አይጠራትም? አይገናኙ ከአብርሃም ጋር ተዋያውሩ ሩታም እኮ የራሷ የሆነ subscribe አላት፣ በጣም ትልቅ subscribe እና ለዚህ ሁሉ የምታዩዋቸው እንዳለ comment ኡን አይተዋል
እንዳለ ረሙ ላይ እኮ audience
ረሙ ላይ ሩታ እንዴት አልመጣችም? ሩታ እንዴት
ጥፋትን አያ እንደዚህ ማድረግ የለብህም ምናምን ሽንታ በጣም የበሰበሰ ነገር ነው እያረክ ያለው። ማን ረሙካ ማንም ጥናዣም ይሄ ግችም ግችሞችን እየጠራ ነጥብ ነጥብ ሰዎችን እየጠራ ጭራሽ ሩታን ለ100,000 ያጠራት በጣም ዳኒ ሮስት የሚባል አሁን ይሄ ትንሽ ነጥብ ጠጠር የሆንክ ልጅ አሁን እሱን ጠርቶ ድጋሚ አሁን አንተ ሩታን አጠራም የተከበረች ሴትን ዛሬ መቀየማቸውን አይተህ ነው እንዴ?
ዳኒ ሮስት
ነገ ከነገ ወዲያ እኮ ይታረቃሉ።
ሲታረቁ ውሃ ነው የሚበላ።
ይሄ ባለሀብት ነው ማነው? ንፍጣም የሆነ ህፃን ልጅ ደግሞ ናታ አዎ የሆነ መላጣ ነው የሆነ እጭ የሆነ ጫጩት ራስ እሱ ነው የጠራ።
ይሄ መላጣ
አንተ ሩታን አጠራም ድምቀት ነች ቢገባ ነው
ባለሀብት ነኝ ምናምን የሚለው ይሄ ብር ምናምን እንደዚህ ድሮ ይበትንበት ነበር ረሙ ላይ ቲክቶክ ላይ ያቸው ነበር።
ሲጀመር ድምቀቱ እኮ ነች ሩታ ለአንድ የትኛውም ነገር ድምቀት ነች።
ባይዘው ደምዝዙ
Darkness ነው እያየ ነበር። እኔ አሁን darkness የሆነ ነገር ነው እያየ ነበር ቦታው በጣም
ጨለማ ነገር አሪፍ ነው። ፕሮግራሙ እኮ አሪፍ ነው።
ፕሮግራሙ ደስ የሚል ነገር ልንዝናና አልቻልንም።
ምናምን ኬክ ምናምን አሪፍ ነው። ግን ያለ ሩታ
የሆነ የሚያዝናና ነገር
አብርሃም ራሱ የሆነ አላማረበትም ታውቃለህ።
ግን በቃ ጥፋት ነው ያጠፋኸው አንተ ጭራሽ ሁለቱን አገናኝተህ አንድ በዛው በ100,000 እንደውም ማስታረቅ ሲገባ ድጋሚ ለይተህ መጥራት ማለት እኔ እንጃ።
በዛ ላይ ባለጌ ነው።
ትግባ ፍቅር ምን ማንም ይግባ እኮ ደስተኛ ነኝ።
ፍቅር ትግባ።
እንደውም
የቡታጅራ ልጆች እንዳለ 200,000 ነው። ፍቅርም 200,000 ትግባ። አዎ
አዎ ስለ አሁን በቃ ፍቅርም አሁን እኔ ቤተሰቦች ሁላችሁ ማለት ነው ሁላችሁ ፍቅርን 200,000 አስገቡልኝ። ፍቅርን ማለት ነው 200,000 በአጭር ጊዜ በሳምንት ውስጥ አስገቡልኝ ቤተሰቦች ለኔ ስትሉ የኔ እና በቃ በጣም ሩታም ትግባ።
300 300 ሩታ ደግሞ ማለት ነው በእኔ ስም 300 300 350 ሺህ ከአብርሃም እንድትበልጥ እፈልጋለሁ። 350 ሺህ አስገቧት እስኪ። ምንድነው እናንተ subscribe ማድረግ ይከብዳችኋል እንዴ? እስኪ አስገቧት።
እዩ ግን ዋና የመጣንበት አላማ እኛ እዚች ጋር ደግሞ 200,000 ስለገባ ቀብር ጥሴ ለማውራት አይደለም። ድንገት ቪዲዮ ስናየው ስሜታችን ስለተነካ ብቻ ነው ዋናው target ኣችን። ግን እኛ የመጣንበት አላማ እስቲ የሆነ ጠብ ያለ ነገር አሳዩን አላችሁ ቤተሰቦች በመጀመሪያ ደረጃ። ከዛ በኋላ ምን ተፈጠረ? ምንም አይነት ነገር ጠብ ያለ ነገር ላሳያችሁ አልቻልኩም። መሰጥ የተረዱት እኛ ግን ብዙ ተጉዘናል። ግን አሁን ያለነው የት ነው? አሁን ያለነው አዲስ አበባ ውስጥ ነው። ከዚህ በፊት አንተ መተህ ባልሆነ ተልካሻ ምክንያት አስመልሰዋል።
አሁን ዛሬ ስላለ አሪፍ ነው።
በቃ አስመልሰዋል። አዎ ያኔ በጣም ብዙ ነገር ደርሶባል በደል ማለት ነው። ግን አሁን ዋናው target ኣችን ምንድነው? አብርሃምም ሩታ የሚታረቁበትን መንገድ ነው ዋናው እዚህ አላማችን የመጣው። እንዴትም ብለን ደግሞ ይሄን ነገር ሳናደርግ አንሄድም ከዚህ ሀገር ማለት ነው። ቤተሰቦች የተቻለንን አቅም የተቻለንን ጉልበት ተጠቅመን
እኔ ደግሞ ማለት ነው እኔ ደግሞ የምነግርህ ነገር ቡቼ ምንም መታረቅ ምናምን አይደለም። ሩታ ላይ እንደዚህ እያደረገ አንተ ደግሞ መታረቅ ትላለህ። አሁን ነገሩን እያባባ አብርሃም ባክቶ እኔ ጓደኛዬ ስለሆነ ሳይሆን አንተ የአብርሃም ደጋፊ
እኔ እኮ ግራ ገባኝ ነው አይደል? ይኸውልህ እዩ እኔ አንድ ነገር ሳወራ audience ይገለበጥብኛል። እውነታውን ደግሞ ስታወራ አይወድም። እኔ እኮ ግራ ገባኝ። Audience ማን ነው ጥፋተኛ እንደዚህ ከላይ ከላይ ስል አይወድም። እኔ እኮ ፍቅር ላይ የደረሰብኝን ነገር አውቃለሁ። ግን በቃ እኔ ሰፈር እኔ በቃ እንትን አልኩኝ፣ በቃ ዝም አልኩኝ። እኔ ከማንም ጋር መነካካት አልፈልግም፣ ግን ሰላም ነው የምፈልገው። እኔ ከነሱ ጋር ፍቅርም የራሷ የሆነ የሆነ ህይወት አላት። አብርሃምም ታውቀዋለህ የራሱ ነገ ከነገ ወዲያ እኮ አሁን ማርያምን እኔ እምላለሁ እግዚአብሔርን አብረው መሆናቸው አይቀርም። እግዚአብሔር ምስክር ነኝ። ሁለቱም ፍቅር ነው የምነግርህ።
አዎ እሱማ እኮ እና ታዲያ ተጣልተው እኛ እኔ ቁጭ ብዬ ያለው
እሱን ነው የምልህ። ግን አሁንም ቢሆን እኛ ከቡታጅራ አዲስ አበባ ድረስ ይሄ ሶስተኛ ቀናችን እኛ እዚህ ከመጣን ቤተሰቦች ቪዲዮ ከመስራታችን በፊት እየፈለግናቸው ነው። ቤታቸው ዝግ ነው፣ ስልክ
እና ዛሬ አሁን ሊያሳየን የሚችል ሰው ወደኛ ይመጣል። በራይድ ሄደን ልናገኘው ነው።
እስኪ ሩታን አግኝቻት ለሁለት ቡቼ ሩታን አስረንም ቢሆን ወደ ቡታጀራ እንመልሳታለን።
አዎ ካልሆነ እኔ ሩታ ቤተሰብሽ ነው እህትሽም እኮ ሜላትም ታማ ነው የቀረችው። አብራ እርግዝና ነፍሰ ጡር የሚባል አለ።
ነበር by the way ሜላት
ይሄ ሆድ ቦጭቧጭ ነገር እሱ ነገር እንትን ስትል
አዲስ አበባ የመጣንበት አንድና አንድ ምክንያት ማንም ልናገኝ አይደለም፣ ሩታ ልናገኝ ነው። ነገሮች ይስተካከላሉ ብለን እናስባለን። አቤል ጋርም ደውለንለታል፣ ኤፍሬም ጋር ደውለናል፣ አብርሃም ጋር አንደውልም። ካሁን በኋላ እኔ አብርሃምን ማግኘት አልፈልግም። ማግኘት ትፈልጋለህ? እኔ ማግኘት አልፈልግም።
ብችል
እኔ አሁን ለማግኘት የመጣሁት ፍቅርን ከፈለክ
እኔ ፈልገ ባገኛት ደስ ይለኛል። ባወራት አንዳንድ ነገሮች ባወራት ደስ ይለኛል። እኔ ፍቅር የምር እኔ በቃ አግኝቼ ባወራት ደስ ይለኛል።
ችግር የለም
ግዴትም ብዬ ፈልጌ ማግኘት ፈልጋለሁ። ፍቅር ዋና target ኤ እኔ ፍቅርን ማግኘት ነው። ፍቅር ከዚህ ነገር እንድትስተካከል
እኔም አግኝቻት እኔም ፍቅርን አግኝቻት ባወራት ደስ ይለኛል። ምክንያቱም በቃ ያለው ነገር ደስ አይልም እና ዛሬ የመጣንበት ዋነኛና ትልቁ ምክንያታችን ማንን ለማግኘት ነው? ሩታንና ፍቅርን በቃ ሌሎቻቸውን ማግኘት አንፈልግም።
ብቻ።
እና አቤል ጋር ደውለንለታል። ያሉበት ቦታ ያሳየናል። አቤል ነው የሚያውቀው ይሄንን ቦታ ሩታ የት እንዳለች። ቢያንስ የዘላለም ጸጸት እንዲሆንብኝ አልፈልግም። ማግኘት እፈልጋለሁ። እና ቤተሰብ ይሄንን ልነግራችሁ ነው የመጣሁት። ቪዲዮ ለመስራት አይደለም። ራይዱ መጥቷል። ናንዲ ናንዲ ዲያውና ራይዱ ወይኔ ቦርሳዬን ረሳው። ቦርሳዬን ረስቼ ነበረ ቤተሰብ ስቸኩል ማለት ነው።
እሷም
ግን አናዳኛለች። እናት ሳምሪን ማግኘት ነበረ።
ምን ታደርገዋለህ ግን በቃ
ሰዎች እንግዲህ ያው እንግዲህ እንደምታዩት አንድነት ፓርክ ውስጥ ቁጭ ብዬ እየጠበቅኳቸው ነው። እየመጡ ነው ወደ እኔ። ዛሬ ማን እንደማገናኛችሁ ያው ቅድም የሰራው ቪዲዮ አለ፣ ግን ያው ከሱ ጋር አሁንም ልንገራችሁ ብዬ ነው። በጣም በጉጉት ጠብቁኝ። የማገናኛችሁ ሰው አለ እና ቤተሰብ በጣም እስከማገኛቸው በጣም ጨንቆኛል። እና ከዚህ በፊት እዚህ ጋር አሁን ቪዲዮ ልሰራ የተገደድኩበት ቦታ ከሩታ ጋር ከአብርሽ ጋር ምግብ የበላንበት ቦታ ነው። ታውቀዋለች እሷ ራሱ ሩታ ካየችው ይሄን ቪዲዮ አብርሽም ያውቀዋል። እና እዚህ ጋር ነበር የበላ ነው ትዝ ይለኛል። እዚህ ጋር ተቀምጣ ምናምን እና ቤተሰብ እስኪ መታ ነገሮችን ባስተካክልና የሆነ የተለየ ነገር በፈጥር ደስ ይለኛል። በአሁኑ ስመጣ የሆነ ውስጤንም ደስ እያለው ነው የመጣሁት። እንደገና ደግሞ እስኪ ፈጣሪ ከፈቀደ ዛሬ ከባድ ከባድ ሰው ማገኝ ይመስለኛል። አደል ካሜራማን ማንን ነው? ሳምሪን እስከ ስመጣ ውስጤ ላይ ምንም ንዴትም ክፋትም ምንም ነገር የለብኝም እና ማንም ማግኘት ፈልጋለሁ መሰላችሁ? ሳምሪ ማግኘት ፈልጋለሁ እና በጣም ናፍቃኛለች። በጣም ነው የናፈቀችኝና ጾም ነው በዛ ላይ ግዴታ በጾሙ ተገናኝተን ይቅርታ መባባል አለብን። እኔ ይቅርታ ልላት የመጣሁት ይቅርታ ልላት አዲስ አበባ ድረስ መጥቻለሁ። በቃ በዛው አግኝቻት እሷን ይቅርታ መጠየቅ ፈልጋለሁ ሳምሪ። ምክንያቱም በቃ ቤተሰብ ጾም ወቅት ስለሆነ ከማንም ሰው ጋር መጣላት አልፈልግም። ፍቅርም ብትሆኚ በጣም ይቅርታ። ምክንያቱም ያው ተሳስቻለሁ ብዬ ሳይሆን ምናልባት እላፊ ንግግር ተናግሬሽ ሊሆን ይችላል እንጂ አቋሚ አሁንም ያው ነው። ሩታ የአብርሽ ሚስት ሆና አንቺ በመሃል እሷን የማናደድ ስራ እንዲጠቀምብሽ አልፈልግም። ስለማዝንልሽ ነው ይሄን የምነግርሽ። ግን ይቅርታ ላንቺም በቃ ይሄን ጾም ከይቅርታ ውጪ መጾም አልፈልግም። ማንም ሰው ጋር ተቀይሜ መጾም አልፈልግም። Audience የሚያስቀይሟችሁ ካላችሁ በጣም ይቅርታ። ያው በክፋት አይደለም ሁሉንም ነገር ያደረኩት። እወዳችኋለሁ። ቡቼ ነበር አብሮኝ። አሁን ሽንት ቤት ሄዶ ነው። በጣም ሆዱን አሞታል። ከመጣ በኋላ እዚህ ማታ ላይ መንገድ ላይ የሆነ ቺፕስ በልቶ ሆዱን ታሟል ቡቼ እና ከሽንት ቤት ሄዷል። ከሰማው ይገለኛል ይሄንን።